አማራ ክልል መንገዶች ለተሽከርካሪ ዝግ እንዲሆኑ፣ በከተሞችም በገጠር አካባቢም ለጠላት እንቅስቃሴ ዝግ እንዲሆኑ ተደርጎ ስራዎችን እየሰራ ነው ያለ። ተጋድሎ እንደቀጠለ ነው ያለው። አጠቃላይ የተሰጠው መመሪያ የዚህ የመንገድ ዝግ አፈጻጸሙን በተመለከተ በሁሉም ቀጠናዎች በትላልቅ ከተሞችም ጭምር ተፈጻሚነቱ እንደቀጠለ ነው። በበርካታ አካባቢዎች ተፈጻሚ ሆኖ ነው ያለው። በተለይ በጎጃም ቀጠና ያለውን እንቅስቃሴ ብንመለከት በዛሬው ዕለት በተለይ በአምስተኛ ክፍለ ጦር ከዚህ ከቡሬ ቀጠና ከደንበጫ ቀጠና ባለው፣ ከባህር ዳር አዲስ አበባ ባለው ትልቁ highway ላይ ከፍተኛ ውጊያዎች ሲደረጉ ነው የዋሉት። በዚህም አለፋ ከተማ እዚሁ ቡሬ አካባቢ ማለት ነው፣ ቁጭ፣ ቡሬ፣ ማንኩሳ፣ ፍኖተ ሰላምና ጂጋ ከተሞች የወገን ኃይሎች ከተማ ውስጥ ባለው የጠላት ኃይል ላይ፣ በየካምፑ ባለው የጠላት ኃይል ላይ በከበባ ከፍተኛ ተጋድሎ አድርገዋል፣ እያደረጉም ይገኛሉ። አሁን ይህን ቃለ ምልልስ እያደረግን ባለንበትም ሰዓት ለአብነት ያክል ፍኖተ ሰላም ከተማ ዙሪያውን ከበባ ውስጥ ነው ያለው ጠላት። ጂጋ ከተማ በወገን ቁጥጥር ስር ገብቷል። ቡሬ ከኢንዱስትሪ ፓርኩ ወይም በተለምዶ ያው አብዛኛው እንደሚታወቀው ጠላት እንደ ካምፕ የሚጠቀምባቸው የኢንዱስትሪ ካምፕ ፓርኮችን፣ ትምህርት ተቋማትን እና ሌሎች ትላልቅ ለልማት የሚውሉ ተቋምን ነው እንደ ካምፕ እየተጠቀመ ያለው ጠላት መሀል ከተሞች ላይ ማለት ነው። በዚህም መሰረት ቡሬ ላይ ያለው ጠላትም እዛው ካምፕ ውስጥ እንዳለ ከበባ ላይ ነው ያለው። አለፋ የሚባል ከተማ ሙሉ በሙሉ በወገን በፋኖ ቁጥጥር ስር ገብቷል። ቁጭም እንዲሁ። በተለይ በቁጭ አካባቢ 100 ያክል ከዚህ ቀደም መንግስት ይጠቀምባቸው የነበሩ የሚሊሻ አባላትን በተሰራ የፖለቲካ ስራ ከወገን ኃይል ጋር እንዲቀላቀሉ በማድረግ ትልቅ ተጋድሎ አድርገዋል። በአጠቃላይ በዚህ ቀጠና በዛሬው ዕለት በተደረገ ውጊያ ትልቅ ድል የተገኘ ሲሆን ከ200 በላይ የጠላት ኃይል መደምሰስ ተችሏል። በቁጭ አካባቢ 12 የጠላት ኃይል ተማርኳል። ማንኩሳ 3 ምርኮኛ ተገኝቷል። እንዲሁም ፍኖተ ሰላም አካባቢ 2 ምርኮኞች ለወገን ኃይል እጃቸውን ሰጥተዋል። ሁሉም ምርኮኞች ከነ ጦር መሳሪያቸው ነው የተማረኩት። በሌላ በኩል በአማራ ፋኖ በጎጃም በአንደኛ ክፍለ ጦር ስር ያለው በበላይ ዘለቀ ሻለቃ ባህር ዳር ብርጌድ ማለት ነው፣ በአባይ ማዶ ወይም ዘንዘልማ የሚባል አካባቢ ላይ እንዲሁ ከፍተኛ ውጊያ ሲደረግ ነው ያመሸው ምሽቱን። ባህር ዳርም በተለያዩ የከተማ አቅጣጫዎች ተኩሶች ይሰማሉ በአሁኑ ሰዓት አልፎ አልፎ። ሌላው በዚህ በአምስተኛ ክፍለ ጦር ስር በሚንቀሳቀሰው የወገን ኃይል በተደረገ ከባድ ትንቅንቅ ክፍለ ጦሩ 2 ሞርተሮችን ማርኳል። አንድ ኦራል ማርኳል። ከዛ በተጨማሪ አንድ ድሽቃ የያዘ የጠላት ኃይል ከበባ ውስጥ ነው የሚገኘው ማለት ነው። በሌላ በኩል በስድስተኛ ክፍለ ጦር ስር ደንበጫና አረቡ ገበያ ከተሞች ላይ የሰርጎ ገብ ጥቃት በመፈጸም 5 ያክል የጠላት ኃይል መማረክ ተችሏል። 3ቱ ላይ እርምጃ ተወስዷል። አንድ የሻለቃ መሪ ከ11 አባላቱ ጋር ደንበጫ አካባቢ ለወገን ኃይል እጁን ሰጥቷል። በአጠቃላይ ተጋድሎ በታቀደለት ግብ መሰረት ወይም በተቀመጠው አካሄድ መሰረት እንደቀጠለ ነው ያለው። መንገዶችም እንደተዘጉ ነው ያሉት። ህዝቡም የፋኖ ኃይሎች በጋራ ያወጣነውን መግለጫና ጥሪ በሚገባ ተቀብሎ እየተገበረ ነው የሚገኘው። የተወሰነ አካባቢ ትዕዛዝ ለመጣስ የሞከሩ ተሽከርካሪዎች ላይ እርምጃ ተወስዷል። አንድ ተሽከርካሪ ላይ። ይሄ ነው አጠቃላይ ያለው የዕለቱ እንቅስቃሴ ይህንን ነው የሚመስለው። በሌላ በኩል ጠላት ከዚህ በፊት እንደጀመረው የፋኖ ቤተሰብ ናቸው የሚላቸውን፣ በተለይ ደግሞ በከተሞች ተሰሚነት አላቸው የሚባሉ ትላልቅ የእድሜ ባለጸጋ የሆኑ አዛውንቶችን ጨምሮ በምን መመዘኛ እንኳን እንደሚያፍስና እንደሚያስራቸው ለመገመት በሚያስቸግር ሁኔታ ከፍተኛ ቁጥር ያለው ህዝብ ከተቆጣጠራቸው ከተሞች ወደ ሌላ ካምፖች እያጋዘ ነው የሚገኘው። በዚህ መሰረት ለምሳሌ ያክል መርጦ ለማርያም ከተማ፣ ብቸና ከተማ ዛሬ በደረሰ መረጃ መሰረት ከእያንዳንዳቸው ከ200 በላይ እናቶች፣ ትላልቅ ሰዎች፣ መምህራን ጭምር፣ የቤተ ክህነት አገልጋዮች፣ ሌሎች የሃይማኖት አባቶች፣ አልፎ አልፎም ወጣቶችን ጭምር ምክንያቱ ባልታወቀ ሁኔታ ወይም ደግሞ እነሱ በሚሰጡት በተጨባጭ ምን እንዳደረጉ ምን አይነት ተሳትፎ እንዳላቸው ባልተረጋገጠ ሁኔታ እነሱ ግን የፋኖ ደጋፊ ናችሁ በሚል እጅግ በጣም በሚያሳፍር ምክንያት ማህበረሰቡን እያፈሱ ወደ ተለያየ ቦታ ለማጋዝ ጥረት እያደረጉ ነው ያሉት። በዚህ ሁኔታ ነው ዛሬ አጠቃላይ ሁኔታው የሚመስለው። ይህንን ካቀረቡት መግለጫ አጠቃላይ የስነ ልቦና ጨዋታ ለመጫወት ካደረጉት ጥረት አንጻር ሲነሳ የወገን ኃይል ወዳለበት ቀጠና ወይም ደግሞ የመከላከያ የፋኖ ኃይል ወደ ሰፈረባቸው፣ የወገን ሰራዊት ወደ ሰፈረባቸው ካምፖች በመንቀሳቀስ በተለያዩ ቦታዎች በመሄድ ስምሪት እንደሚወስዱ፣ ድምሰሳ እንደሚያደርጉ፣ ከዚህ በፊት ይፎክሩና ያፌዙ እንደነበረው የለቀማ ስራ ነው የቀረን እንደሚሉት አይነት ተግባር እንደሚፈጽሙ ነው አብዛኛው ማህበረሰብ ከተናገሩት አንጻር ስጋት የነበረው። ነገር ግን ጉዳዩ የተገላቢጦሽ ነው የሆነው። እኛ ከዚህ በፊት እንደተናገር ነው። አስቀድመን በቂ ዝግጅትም አድርገንበት ነበረ። እንደነገርኩ አሁን በጠቀስኳቸው ከተሞች አለፋ፣ ቆጭ፣ ቡሬ፣ ማንኩሳ፣ ጅጋ፣ ፍኖተ ሰላም እና በዚህ መስመር ባሉት በዚህ በደብረ ማርቆስ ከአዲስ እስከ ባህር ዳር ባለው መስመር ላይ የተደረጉት ሁሉም ውጊያዎች ከተማ ውስጥ ነው የተደረጉት። ለዛውም መሀል ከተማ ውስጥ። መሀል ከተማ ማለት ጠላት ወዳለበት ቀጠና እኛ የማጥቃት እንቅስቃሴ አድርገን የተደረጉ ውጊያዎች ናቸው። ስለዚህ አንዳችም አይነት ኪሳራ በወገን ኃይል ላይ ማድረስ አይችሉም። ያ ሲባል በውጊያዎች መስዋዕትነት አይከፈልም እያልኩኝ እንዳልሆነ መያዝ አለበት። በጥቅሉ እነሱ ባሰቡት ልክ ዘመቻዎች እየሄዱ ሳይሆን እኛ በራሳችን እቅድ ወይም በራሳችን እንቅስቃሴ ወታደራዊ እንቅስቃሴዎች እየተደረጉ ነው። እንደሚያወሩት አይደለም። ያላቸው የሰው ኃይል በብቃትም በብዛትም ቢሆን ያን ያክል ከወገን የኃይል ብልጫ ጋር የሚመጣጠን አይደለም። ከተለያየ ቦታ አዳዲስ ኃይሎችን ለማምጣት ጥረት ተደርጓል። እነኚህ በብዙ ቦታ ሲሰላች የቆየ የመከላከያ ሰራዊት አባል ወደዚህ ወደ መሀል ሀገር በመጣበት ጊዜ አንደኛ በአንድም በሌላ ምክንያት ላለፈው አንድ ዓመት የተካሄደው በተለይ በጠላት በኩል ምክንያት አልባ ጦርነት፣ አንድ የመከላከያ ሰራዊት ነኝ የሚል አካል የሀገሩን ብሔራዊ ክብርና ኩራት አስጠብቃለሁ ብሎ ቃለ መሐላ ገብቶ በባንዲራ ምሎ የገባ ሰራዊት የራሱን ወገን እንዲጨፈጭፍ የሚሰጠውን ስምሪት ሲያይ፣ ሲታዘብ፣ በሚዲያም ሲመለከት የቆየ ሰራዊት እንደመሆኑ መጠን ይህንን በተወሰነ ደረጃም ስለሚረዳ ከፊሉ የመክዳት እንቅስቃሴም ያደርጋል። በእኛ በኩልም ስራዎች እየተሰሩ ነው። ስለዚህ ምንም አይነት የመዋጋት ስነልቦና ያለው ሰራዊት አይደለም ያላቸው። ምክንያቱም ፖለቲካዊ cause የታጠቀ አይደለም። ላስታጥቅ ብትለው ምንም ምክንያታዊ ነገር የለም። የህዝብ ህልውናው እንዲከበርለት፣ መብቱ እንዲከበርለት ነው ጥያቄ ያቀረበው። ጥያቄ ያቀረበን ህዝብ ደግሞ ወሮ ጭፍጨፋ የመፈጸም ነገር ነው እየተካሄደ ያለው። በተለያየ ቀጠና የተደረጉ ዘግናኝ ጭፍጨፋዎች አሉ። በነገራችን ላይ አንድ ሰራዊት ንጹሐንን መግደል ከጀመረ፣ የራሱን ህዝብ መጨፍጨፍ ከጀመረ በምንም አይነት አመክንዮ ሊያሸንፍ አይችልም ጠላቴ ነው የሚለውን አካል። አጠቃላይ ነባራዊ ሁኔታው ያ ከመሆኑ ባሻገር ደግሞ ተሽከርካሪዎችን በማብዛት፣ ተከታታይነት ያላቸው ኮንቮይ ምናምን እንቅስቃሴዎች በማድረግ ትልቅ የሆነ ግዙፍ ኃይል እንደመጣ ለማስመሰል ጥረት ነው የተደረገው። በከተማም ያለውን ማህበረሰብ፣ በተወሰነ ብልጽግና በተቆጣጠራቸው አካባቢ ያለውን ህዝብም የማሰር የማጎር ስራ የሚሰሩት ለማሸበርና መንግስት monopoly violence ወይም ደግሞ ብቸኛ ኃይል የመጠቀምን መብት ያለው እና በዛም ልክ ጉልበት ያለው መስሎ ለመታየት የሚደረግ መፍጨርጨር እንደሆነ እኛ ጠንቅቀን እናውቀዋለን። ምክንያቱም ላለፈው አንድ ዓመት የምናውቀው ሰራዊት ነው። ላለፈው አንድ ዓመት የምናውቀው ወታደራዊ አመራር ነው። የምናውቀው ካድሬ ነው። ምንም የተለየ ተአምር አይደለም የመጣው። ምናልባት በንግግር ሲገለጽ በተከታታይነት በልዩ ዘመቻ እንደሚደረግ ተደርጎ ሲነገር፣ አልፎ አልፎም የዚህ ጋብ ብሎ የነበረው የድሮን እንቅስቃሴ ስለተጀመረ የተለየ ነገር የሚፈጠር መስሎ ሊታይ ይችላል፣ ምናልባት ሚዲያዎች ለሚከታተል ሰው። ነገር ግን በእኛ በኩል በተጨባጭ እናውቀዋለን። ምንም የተለየ ተአምር አይፈጸም ደረግም። አሁንም በተግባርም የተረጋገጠው የተገላቢጦሽ ነው ማለት ነው። የወገን ኃይል በተሻለ ቁመና ላይ ሆኖ በደንብ በተደራጀና በነቃ መንገድ ጥቃቶችን መፈጸም እና የኃይል ብልጫ መውሰድ ችሏል እና በአጠቃላይ በታሰበው በታቀደው የወገንን ኃይል ለመደምሰስ የሚያስችላቸው ቁመና ላይ አይደሉም። በቀጣይ እንግዲህ ሁኔታዎችን ከዚህ የበለጠ ብቻ ወታደራዊ ብልጫ ወስደን ከዚህ የበለጠ ስትራቴጂካዊ ድሎችን አግኝተን ለህዝባችን የምናበስርበት ሁኔታ ለመስራት ርብርብ እያደረግን ያለ ነው። ሁለት ነገር ላንሳልህ እዚህ ጋር። አንደኛ አሁን ምርት የመሰብሰብ ወቅት ነው የተባለው እንግዲህ እንደሚታወቀው መስከረም አጋማሽ አካባቢ፣ መስከረም 20ዎቹ ላይ ነን ያለ ነው። በመስከረም 20ዎቹ አካባቢ ይሰበሰባል የተባለው ሰብል ሰሊጥ ብቻ ነው። በነገራችን ላይ እንግዲህ የአርሶ አደር ልጆች ነን፣ እናውቀዋለን። በርካታ ለዚህ ለአርሶ አደር ፍጆታ የሚውሉ አብዛኞቹ የእህል ሰብሎች የሚሰበሰቡበት ወቅት አይደለም የኛው ወቅት ማለት ነው። በዋናነት ግለሰቦችም አጀንዳ ያደረጉት የሰሊጡን ጉዳይ ነው። እውነት እንነጋገር ከተባለ አብዛኞቹ የሰሊጥ እርሻዎች የተያዙት በብልጽግና ሰዎች፣ በኢንቨስተሮች፣ ምናልባትም ይሄንን ጉዳይም በሚያራግቡት ውጭ ሀገር ባሉ አንዳንድ አክቲቪስቶችም ጭምር የተያዙ እርሻዎች ናቸው አብዛኞቹ እርሻዎች። ይሄ ብቻ አይደለም። ሌላኛው ምክንያት ደግሞ አርሶ አደሩ እኮ አሁንም በእርሻ ስራው ላይ ነው፣ በእንቅስቃሴ ላይ ነው። የተሽከርካሪ እንቅስቃሴው አርሶ አደሩ ሰብሉን እንዳይንከባከብ፣ ምናልባት ማጨድ ካለበት እንዳያጭድ ወይ ሌላ ስራ እንዳይሰራ ከመከልከል ጋር የሚያገናኘው ጉዳይ የለም። ሶስተኛው ምክንያት መንገድ የተዘጋው ላልተወሰነ ጊዜ ነው። ያ ማለት አስፈላጊ በሆነ ጊዜ ይከፈታል። ነገር ግን እየተሰራ ያለው ሳቦቴጅ ምን ተብሎ ነው እየተሰራ ያለው? ሆን ተብሎ የሰሊጥ ምርት እንዳይሰበሰብ አንድ ቀጠና አካባቢ የተለየ ነገር እንዲደረግ ታስቦ የተደረገ አስመስሎ የአማራን ሕዝብ ጥያቄ በዚህ ተራ ነገር compromise ለማድረግ መቅረቡን ነው እኛ የማንቀበለው። እንዳነሳውልህ በዛ ቀንነት የሚቀርብ ጥያቄ ከሆነ እኮ ለ3 ቀን ከሆነ የተዘጋው፣ ለ5 ቀን፣ ለ6 ቀን፣ ለ10 ቀን፣ ለ20 ቀን ከሆነ ከዚህ ቀን በኋላ እንዲህ ቢሆን ብሎ አስተያየት መስጠት እኮ የወግ ነው። እኛ የምንታገለው ለህዝብ ነው። የትኛውም አርሶ አደር እንዲጎዳ አንፈልግም። For that matter በእርሻ የሚተዳደር ማህበረሰብ ነው አብዛኛው ማህበረሰባችን። ማህበረሰቡ ብቻ አይደለም፣ አርሶ አደሩ ከሌለ፣ አርሶ አደሩ ካላመረተ ፋኖም በተለይ ቁልፍ የሆነ የሬሽን አቅርቦት የሚቀርብልን ከአርሶ አደሩ ነው። የምንኖረው የምናድረውም አርሶ አደሩ ቤት ነው። ይህንን ጠንቅቀን እናውቃለን። እንደው የአርሶ አደሮች ከመሆናችን ባሻገር ለትግሉም ያለውን ጉዳይ ማለት ነገር ግን የተነሳው ከዚህ ከሰሊጥ እንቅስቃሴ ጋር ተያይዞ ስለሆነ በዛ አንጻር ነው መታየት ያለበት ማለት ነው። ስለዚህ አጠቃላይ ይሄ መሬት ላይ ተጋድሎ እያደረጉ ያሉ ወንድሞቻችን ዛሬ ለምሳሌ ክምር ድንጋይ ላይ ትናንት ዛሬ ውጊያ ነበር። ሌሎች ቀጠናዎች ውጊያዎች ነበሩ። ጎንደር አካባቢ መሬት ላይ በቀጥታ እየሞተ እየተሰዋ ያለው ሰራዊት ለተመሳሳይ ዓላማ በተመሳሳይ ቦታ ከተመሳሳይ ጠላት ጋር እየተዋጋ ባለበት ሁኔታ እዛ ውስጥ ሽንቁር ለመፍጠር ወይም የራስን የፖለቲካ ፍላጎት ለማስረጽ የሚደረግ ሳቦታጅ ካልሆነ በስተቀር ጉዳዩ ከዚህ ጋር የሚገናኝ አይደለም። ከአጠቃላይ የአማራ ሕዝብ የህልውና ጥያቄ የሆነን ለሀገር የሆነን አውራጃ የሆነን አንድ የመንግስት part በመያዝ ይመለሳል ብለን አናምንም። በአጠቃላይ ምላሽ የሚያገኙት አገሪቱ የምትመራበት ህገ መንግስት፣ አገሪቱ የምትመራበት ፖሊሲ፣ አጠቃላይ የታሪክ ትንተናና narrative ላይ ነው ንግግርም ውይይትም የሚያስፈልገው። በአጭሩ ሁኔታዎች ወደዛ የሚያድጉ ከሆነ በጊዜው ምላሽ የምንሰጥባቸው ሆኖ ነባራዊ ሁኔታዎች በሚከሰቱበት ጊዜ የምንነጋገርበት ሆኖ በጥቅሉ ግን የሚታየው የአማራ ህዝብ ሰላም፣ የአማራ ህዝብ ጥያቄ በዘላቂነት የሚፈታ ነባራዊ ሁኔታ እስካልመጣ ድረስ የሚቆም ትግል የሚደረግ ድርድርም እንደማይኖር ነው መታወቅ ያለበት።